ጊዜ interview ያደረኩት ከእንትና ጋር ከልደት ጋር ነው። አይተው ከሆነ interview ን ከልደት ጋር ነው መጀመሪያ ጊዜ interview ያደረኩት። የሚመስለኝ አንደኛ ብዙ አምላክ ያላት ነው ይመስለኝ። እንደውም ከ44 በላይ አምላክ፣ ለሁሉም የምሰግድ፣ ለሁሉም የምሰግድ ነው። ሁለተኛ ስዕል ምናምን የምታመልክ፣ ለስዕል የምሰግድ። ሶስተኛ ጭራሽ መጽሐፍ ቅዱስ የሚያውቁ ራሱ አይመስለኝም ነበር። በቃ ሌላ ሌላ መጽሐፍ፣ ይሄ የሚሸጡት መጽሐፎች ነው ያለ አይደል መንገድ ላይ ምናምን፣ እነሱም ብቻ ለምሳሌ በእምነት ብቻ እንደማይዳን።
አሁን እሱን ታምናለህ አንተ?
እኔ by the way ድሮም ጥርጣሬ ነበረኝ። እኔ በእምነት ብቻ ሰው እንዴት ይድናል? አሁን ለምሳሌ በክርስቶስ አምኜ ኃጢአት እየሰራሁ እኖራለሁ ማለት ነው ምናምን ብዬ ራሴን ጠይቀው ነበረ። ራሴን ጠይቀዋለሁኝ እና ከዛን ከ Bible ላይ ምናምን እያሳየንለት ምናምን ሲያስረዱኝ ጊዜ ራሴ ደግሞ ማንበብ ጀመርኩ። ማንበብም ጀመርኩ። እኔ አንባቢ አልነበርኩኝም እና ሳነብ ምናምን እየገባኝ ሄደ። አሁን አምናለሁ። ያለ ስራ አይዳንም። By the way even እንትናን interview ሳደርግ አይተሃል? ቃሌን።
ቃሌ ትንሽ ጥምቀት ያድናል አለ አይደል?
አዎ፣ እኔ ነበርኩ interview ያደረኩት እና
በጣም ገርሞኝ እየሰማሁት ነበር። ቃሌ እንትን ነው እንዴ መሰረተ ማነው መካነ ኢየሱስ ነው እንዴ ህብረቱ?
መካነ ኢየሱስ መሰለኝ።
አዎ፣ መካነ ኢየሱስ እምነታቸው ለዛ ነው። እኔ የሚደብረኝ ነገር like ጥሩ ነው doctrine፣ የየራሱ doctrine አለ ሁሉም ሰው። ያው እንግዲህ መጽሐፍ ቅዱስን ይዞ የተነሳ ሰው ምንጊዜም ምን መሰለህ ናታን፣ በቃ የመጀመሪያው ነገር፣ የመጀመሪያው ስህተት የሚሰራው ራስን ስትሾም ነው። መጽሐፍ ቅዱስ ላይ ወይም ደግሞ ክርስትና ላይ ማንም ሐዋርያ ራሱን የሾመ የለም። ከሐዋርያት ከደቀ መዝሙሮችም ማለት ነው፣ ከሁሉም ከሐዋርያት ደቀ መዝሙሮችም ማለት ነው፣ ከእነሱ ተከታይ ራሱን ሾሞ እኔ መምህር ነኝ፣ እኔ ቤተክርስቲያን አካል ነኝ ብሎ even ጳውሎስ ቤተክርስቲያን ተልኮ ነው። ኢየሱስ በመንገድ ላይ ያገኘው ቅዱስ ጳውሎስን ከዛ በኋላ ሂድ ወደ ቤተክርስቲያን አለው። ሄዶ አናንያ ጋር ሄደ ኢየሱስ። ሂድ ጳውሎስን አገኘው አለ። አገናኛቸው ኢየሱስ። ይፈልገዋል ይሄንን ነገር፣ ገብቷል። ሰው ራሱን ሾሞ ከተነሳ በኋላ ምን ይፈጠራል? መጽሐፍ ቅዱስን ሁሉም የየራሱ አመለካከት አለው። አሁን እኔ አንድ ምዕራፍ ባነብና አንተ አንድ ምዕራፍ ብታነብ የአንተ መረዳትና የኔ መረዳት ይለያያል። የማን መረዳት ነው ልክ የኢየሱስ ክርስቶስ የራሱ የተናገረው አንድ፣ ሁለተኛ የእሱ ሐዋርያት። ግን በጣም የሚደብረኝ መለያየቱ ሳይሆን በድህነት በሚባል ደረጃ የሚለያዩ ሰዎች አይ በድህነት አንለያይም ብሎ የጌታ ቃል ላይ ገብቷል። የጌታን ቃል ሳይሆን ህብረቱን መፈለግ፣ ብዛቱን መፈለግ ሲመጣ በጣም እኔ እሱ ነገሩ ይከብደኛል። ታውቃለህ፣ ቁጭ ብዬም ለመስማት ለማዳመጥም አንድ ነኝ ካለ በኋላ እኔ አልሰማም። አንድ ሰው ለምሳሌ ጥምቀት ያልተጠመቀ ሰው አይድንም የሚል ሰው አይ ያልተጠመቀ ሰው ይድናል ከሚል ሰው ጋር ገብቷል። አንድ ነው ህብረታችን አንድ ነው ካለኝ ከዛ በኋላ አልሰማውም። ያ ሰው በጣም ይከብደኛል ለመስማት። ገብቷል። እንደዛ ከሆነ ጥምቀት አያድንም ካለ አንድ ሰው ጥምቀትን እንደሌላ እንደ ባዕድ አካል ቆጥሮታል ማለት ነው። አዳኝ ከሆነ ሌላ አዳኝ አለ ማለት ነው፣ እሱ እንደሚለው ከሆነ ገብቷል። ስለዚህ በጥምቀት ለሚያምን ሰው ክርስቶስ የሰጠው ትእዛዝ ዳኑበት ብሎ የሰጠው ትእዛዝ ነው። ገብቷል። ለምሳሌ ስጋዬን ያልበላ ደሜን ያልጠጣ አይሞትም ማለት ሰው ያመነ ሰው አይድንም ማለት አይደለም። At the same time ያመነ ሰው አይድንም ማለት የተጠመቀ ሰው አይድንም ማለት አይደለም። ገብቷል። የተጠመቀ ሰው ይድናል እንደተባለው ሁሉ ያመነ ሰውም ይድናል ተብሏል። አንዱን pick አድርገህ ካነሳ ምን ይሆናል? ግማሽ እምነት ይሆናል።
አብሮ የሚሄዱ ነገር ናቸው።
አብሮ የሚሄዱ ነገር ናቸው። At the same time ግን እምነት ብቻ የሚል ቃል ከመጣ ይሄ ጥምቀት ያድናል የሚለው አስተምሮ ባዕድ አዳኝ ነው የሚሆነው። ውሃው ባዕድ አዳኝ፣ ተጨማሪ አዳኝ ማለት ገብቷል። አያድንም ከተባለ፣ ጥምቀት አያድንም ከተባለ በኋላ ጥምቀት ያድናል የሚል ሀሳብ በሌላ ቦታ ከተነገረ ያ ሀሳብ ከኢየሱስ ሌላ አዳኝ አለ ማለት ነው የሚል ጥያቄ ያስነሳል። ገብቷል። በዛ ጥያቄ ውስጥ አንድ ነን፣ በድህነት አንለያይም፣ እንደው አንዳንድ ግን በድህነት አንድ ነን ይላል። እሱ ነገር በጣም
Even እኔ አላቅም ነበረ እንደዚህ በፕሮቴስታንት ውስጥ ራሱ ይህ ሁሉ አስተምሮ መኖሩን አላቅም ነበር። By the way ታውቃለህ፣ አንዳንዴ ዝም ብለህ ከእንትን ካላልክ
ብዙ አያውቅም፣ ይደነግጣሉ። እኔ ጋር moderator ኦች አሉ ፕሮቴስታንቶች እና ብዙ ፕሮቴስታንት አያውቅም፣ እንዲያውቅም አይፈለግም። ለዛ ነው by the way ፕሮቴስታንቶች ቁጭ ብለው ተሰብስበው ስለ ጥምቀት የማያወሩት ለዛ። አሁን ሰምተህ ታውቃለህ ሲያወሩ?
አይ አያወሩም። እንትን ነው፣ የተለያየ እንትን ነው። እንደየቤተ እምነቱ የተለያየ እንትን ነው ያለው። የተለያየ ጥምቀት እንትን የሚል አለ፣ ጥምቀት የሚከተል አለ፣ ጥምቀት ደግሞ የማይከተልም አለ። ይለያያል እንደየቤተ እምነቱ።
Of course. Anyway guys.
እስኪ እንግዲህ በተቻለን መጠን እንግዲህ እየሄድን ነው ያለነው።
ጌታ ይርዳ ናቲ፣ ጌታ ኢየሱስ ይርዳ።
ለምን ቀረ አንተ ያላፋ ዝማሬ?
Oh, I was like የሆነ ነገር ገጠመኝና እሱም ሳይሳካው በጣም ደብሮኝ ነበር። ማታ ያኔ ላይ የገባሁት ሁለቱም ሳይሳካልኝ ቀረ።
Okay፣ ጆሲ ያው የሆነ ቦታ ሄዷል እያለ ነበር።
እዛም።
እሺ፣ ቆይ ላቋርጠውና እንትናን ላስገባው አስገባኝ እያለ ነው አሉ።
አስገባ።
ቅዱሳንን ታወራዋለህ እስኪ በዛው ለነገ ቀጠሮ ያለው እስኪ እንግዲህ ላክልኝ በሉት።
አስገባ አስገባ።
እሺ ላክልኝ በሉት። Guest እኮ ሰው አስገብቷል እኮ። ላክልኝ በሉት፣ እጠብቀዋለሁ። ላክልኝ በሉት።
ኬክ መቁረስ ነው። Happy birthday እያሉ user 47።
7 ዓመት ሙሉ ቢያንስ በሳምንት በ2 ሳምንት እንትን አንድ ጊዜ ያመኛል፣ ያገላብጠኛል። በጣም ነው የሚያመው ጨጓራ። በቃ even በወተት ራሱ ይነሳብኝ ነበር፣ አሰቃይቶኛል በሽታ። ግን አንድ ቀን ጸበል ጠጥቼ በቃ እግዚአብሔር አድኖኛል። እና በቃ more በቃ ያቺ incident more በቃ ፈጣሪን እንደወደው አድርጎኛል። ግን ምን ዋጋ አለው? እየወደድኩት ትእዛዛቱን አልፈጽምም። እየወደድኩት እሳደባለሁ። እየወደድኩት ከብዙ ሴቶች ጋር ተኛለሁ። እየወደድኩት ብዙ በቃ እንትን ህግጋቱን እንትን የሚጣረስ ነገር አደርጋለሁ። እና ምን ዋጋ አለው? አንድን ሰው ወደኸው የምትበድለው ከሆነ አምላክንም እንደዛው ነው። እየወደድኩት ህግጋቱን እንትን ይሄ ትእዛዛቱን የማላከብር ከሆነ ምን ዋጋ አለው? እኔ እንዴት ነው ማክበር የምችለው እሱን ትእዛዛት?
በጣም ጥሩ። አሁን መጽሐፍ ቅዱስ አንተ እኔ እናንተ አሁን ኃጢአተኞች ደካሞች ነን አይደለ? ጻድቅ እንኳን ይላል መጽሐፍ ቅዱስ ላይ ሰባት ጊዜ ይወድቃል። እኔ እናንተ እንተው፣ እኔ እናንተ ቀን በቀን ልንወድቅ እንችላለን። ጻድቅ እንኳን ሰባት ጊዜ ይወድቃል። ለምንድን ነው? በመጀመሪያ ደረጃ እየወደድኩት ትእዛዛቱን እንዳላከብር የሚያደርጉኝ ሁኔታዎቹ ምንድን ናቸው ነው። ለምሳሌ ምንጠጣ፣ ምንሰክር፣ በዝሙት ምንወድቅ ምናምን ሊሆን ይችላል። ስለዚህ መጀመሪያ ኃጢአት የሚመጣው ከምንድን ነው? የለም ኃጢአት ከምንድን ነው የምትወለደው? ከምኞት ነው የሚወለደው። ምኞት ያድግና ድርጊት ይሆናል። የዛን ሰዓት ላይ ከዛ ሞትን ይወልዳል። ስለዚህ ምንድን ነው ማድረግ ያለብን መሰለህ? ትልቁ ነገር ራሳችንን መግዛት መቻል፣ በትንሹም ቢሆን በአንድ የሚመጣ ለውጥ የለም። እግዚአብሔር በትእዛዛቱ ምንድን ነው ወደ ሴት ያየ የተመለከተ በልቡ አመነዘረባት ይላል። ለኃጢአት የሚያጋልጡን መንገዶችን በተቻለ አቅም መዝጋት። እንዴት ነው የምንዘጋው? ለምሳሌ ለኃጢአት ተጋላጭ የሆኑ ቦታዎች ይታወቃሉ። እነዛ ቦታዎችን በመንፈሳዊ ቦታዎች replace እናደርጋቸዋለን። አይኖ ይፈታተናል። ለምሳሌ በቀን ውስጥ በጣም ብዙ ክፉ ነገር የምናደርግ ከሆነ በመጀመሪያው ቀን ቢያንስ የተወሰኑ የተወሰኑ ነገሮችን መቀነስ ይኖራል። እንደዛ ለማድረግ የትኛውም ሰው በነገራችን ላይ እችላለሁ ብሎ ከጀመረ እግዚአብሔርም ይረዳኛል። አሁን አንተ ከጨጓራ በሽታ እንደው በራስህ ኃይል እድናለሁ ብለህ ታስባለህ? ግን ይሄኔ ጸበል አንዴ ብቻ አይደለም ማለት ደጋግመህ ነው የሄድከው።
እንትን ነው ጠጥቼ እኮ ነው እንትን ማለት ለመስማት ራሱ ይከብዳል። ደጋግሞ ቢኬድ እሺ። ግን አንዴ ጠጣው mother በእንትን ሰጠችኝ፣ በተልባ አድርጋ ሰጠችኝ፣ ጸበል አድርጌበት ነበር አለችኝ። እና ከዛ በኋላ ይኸው አመት ከ6 ወር አልፎኛል። ምስር እበላለሁ፣ በርበሬ ያለው ምግብ እበላለሁ። አንድ ቀን ተነስቶብኛል እና ገረመኝ። በቃ ማለት ምን አይነት በቃ ፍቅር የሆነ አምላክ ነው። በቃ ትልቅ gift ነው የሰጠኝ በህይወቴ።
ማሰብ ያለብህ እሱ ከባዱን ነገር ከአንተ ላይ ካነሳልህ፣ ከባዱን ነገር ለአንተ ከአቅም በላይ የሆነ ነገርን እግናለ እግዚአብሔር ያነሳልህ። ሲያሰቃይ ነበር።
በጣም።
ለአንተ ለእግዚአብሔር በጥቂቱ መገዛት ደግሞ አይከብድም። ምክንያቱም ኃጢአት ማንም ቤላዬ አስገድዶ ከብዙ ሴቶች ጋር የሚያስተኛ ማንም ሰው የለም። አስገድዶ ተሳደብ የሚል የሚያንቅ ሰው የለም። አስገድዶ ነገር ውስጥ ግባ የሚል ሰው የለም። እያንዳንዱ ከነፃ ፈቃዳችን አይደለም የሚመጣው። ስለዚህ እንደዛ ለማድረግ ጠዋት በምትነሳ ሰዓት ላይ ለትንሽ ሰዓት እግዚአብሔር ፊት በርከክ ብለህ ቀኑን የበረከት ቀን አድርግልኝ፣ ከዚህ በፊት አንተን ስበድልህ አልነበር ማሳልፈው፣ ቀኑን የበረከት ቀን አድርግልኝ። አንድ ጓደኞች፣ የተለያዩ አጋጣሚዎች፣ ነገሮች ወደዛ የሚስቡ ከሆነ ሰምሃው ጊዜህን ከቀን ውስጥ ለቤተክርስቲያን ሰጥና ቤተክርስቲያን ሄደህ እግዚአብሔርን ታደርግ። ሌላ ወደ ኃጢአት ውስጥ የማይገፋፉ ስራዎችን በመስራት፣ ተከታታይ ትምህርቶችን በማዳመጥ፣ የሚሰጡ ትምህርቶች፣ ምክንያቱም በአንዴ ለውጥ አይመጣም ነው። ትምህርቶችን በማዳመጥ በማዳመጥ፣ ምክንያቱም ኃጢአትን ያሸነፉ የብዙ ቅዱሳን ታሪክ መጽሐፍ ቅዱስ ላይ አለ። ኃጢአትን ያሸነፉ፣ ክፉ ነገርን ያሸነፉ፣ እንዴት ያሸነፉ ወደ እግዚአብሔር በተጠጋ ቁጥር ቤላ እግዚአብሔርን ምንም ብትወደው ከእግዚአብሔር ከራቅ ኃጢአትን ማሸነፋቸው ምንም ብትወደው ልብ እስኪጠፋ ብትወደውም ማለት ነው ርቀኸው እስከሆነ ድረስ አታሸንፍም። ምንም ግን ኃጢአተኛ ብትሆን እንዳትርቅ እየራቀ ይመጣል። ስለዚህ ወደ እግዚአብሔር መቅረብ ማለት ደጋግመ ወደ ቤተክርስቲያን መሄድ ማለት ነው። ደጋግመ ወደ ቤተክርስቲያን መሄድ፣ እሑድ እሑድን አለመቅረት፣ ማታ ማታ ወደ ቤተ ከመግባት በፊት ተሳልመ ወደ ቤተክርስቲያን ተሳልመ መግባት፣ ቀናቶች የተመረጡ ወደ መጥፎ ቀናት የሚገፋፉ ቀናቶች ላይ እነሱን በተቃራኒ በሌላ ነገር replace ማድረግ፣ የምናያቸው ነገሮች ወደ መጥፎ ነገር የሚስቡን ከሆነ መዝሙር ስማ እስኪ ቀኑ ሙሉ ስልክ ላይ ክፈትና እስኪ እየሰማ ዋል። ስብከቶችን እየሰማ ስራ ስራ፣ መዝሙር እየሰማ ስራ ስራ፣ ስብከት እየሰማ የተለያዩ ነገሮችን እያደረግህ እስኪ ዋል እስኪ እየራቀ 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 ነው። ስለዚህ ከነ ኃጢአታችንም ቢሆን ወደ እግዚአብሔር መቅረብ ነው መፍትሄው እነዚህ አይነት ነገሮች ለመውጣት።
አመሰግናለሁ።
እዚች ላይ የሆነች ነገር ልጨምርልህ ላይ ምን አለ መሰለህ፣ ክርስቲያኖች ወንድሞች ሁላችሁም እንድታውቁ የምንፈልገው ነገር እግዚአብሔር የሰጠን ትልቅ ስጦታ አለ። ሌላ በጣም የሚገርም ነገር እግዚአብሔር ለእኛ ከሰጠን ስጦታዎች ውስጥ እንዲህ ከአካላቶቻችን ውስጥ በጣም የሚደንቀኝ ነገር ሕሊና ነው። እግዚአብሔር አምላክ ግዑዘ ሕሊና ሰጥቶናል እና ሕሊና የምትለይ ነገር ነች። በጣም ትለያለች። ከዓይናችን፣ ከእጃችን፣ ከልባችን፣ ከተሰጡን አካላቶች ሁሉ ትለያለች ሕሊና። ሕሊና ማለት የአምላክ ነጸብራቅ ነች። ቤላ የአምላክ ነጸብራቅ። ብዙ ጊዜ ሰው ሕሊና የለህም እንዲህ ለማለት ሲፈልግ እዚህ ጋር እየነካ ያሳያል። ሕሊና የለህም እንዲህ ይላል፣ በዘልምድ ማለት ነው። ሕሊና እኮ የቱ ጋር እንዳለች አይታወቅም። በነገራችን ላይ ሰዎች ሰውነታቸውን ኤክስሬ ቢነሱ በየትኛውም ቦታ ላይ በየትኛውም ክፍል ላይ ሕሊና የምትባል አካል ለብቻ ማሳየት አይችሉም። ረቂቅ ነች ግን አለች። እና በቤተክርስቲያናችን አባቶች ምን ተብላ ትጠራለች? ብዙ ጊዜ የአምላክ ነጸብራቅ ነች ትባላለች። የአምላክ ነጸብራቅ ነች የምትባለው ለምን መሰላችሁ? ኃጢአትን ስንሰራ ሁሉ ጊዜ ወቃሽ ነች። ሌላ ማለት ያው እንግዲህ አንተ ካየው አንጻር ሁለንተና ለኃጢአት ሲተባበር፣ ሁለንተና ለኃጢአት ሲንደረደር፣ ሕሊና ግን ወቃሽ ሆና ነው የምትገኘው። በምንም ተአምር አብራ ኃጢአትን አትደግፈው። ብዙ ነገሮች ካለፉ በኋላ ሕሊና ወቃሽ ትሆናል። የአምላክ ነጸብራቅ ተብላ ትጠራለች ሕሊና። እግዚአብሔር አምላክ የሰጠንን አስርቱ ትእዛዛት በጣስን ቁጥር ሁልጊዜ ወቃሽ ሕሊናችን ነች እና እግዚአብሔር አምላክ ነፃ የሆነ ትልቅ ስጦታ ሰጠናል። ያ ደግሞ ትልቁ ስጦታ ግዑዘ ሕሊና ይባላል። እና እኛ ሰዎች ግዑዘ ሕሊና አለን። ተጋድሎ የሚባለው ለክርስቲያን ቤላዬ ምን አለ መሰለህ፣ ሁሉም ምድር ላይ የምታየው ሰው በአጠቃላይ ኃጢአት ሰይጣን ያሳስበዋል። ሰይጣን የትኞቹንም ሰዎች እጃቸውን ይዞ ኃጢአት ሊያሰራ ይችላል። እጅን ይዞ ኃጢአት ማሰራት ቢችል ኖሮ ከኛ በፊት የነበሩ ስለ ክርስቶስ ኢየሱስ ብለው የተጋደሉ ቅዱሳንን በአጠቃላይ እጃቸውን እየያዘ ኃጢአትን ያሰራቸው ነበር። Okay፣ ድንግል ማርያምንም ጨምሮ ማለት ነው። ቅዱሳንን እነ ጴጥሮስን፣ እነ ጳውሎስን፣ እነ ዮሐንስን፣ እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ ሌሎችንም ብዙዎችን እጃቸውን እየጎተተ ኃጢአትን ያሰራቸው ነበር። ግን ማሳሰብ እንጂ ኃጢአትን ማሰራት አይችልም። የሰው ትልቁ ተጋድሎ ያ ነው። በቃ አንድ ክርስቲያን ክርስቲያናዊ ሕይወት ላይ ተጋደለ የሚባለው ያንን ነው። ልክ ለምሳሌ መጥፎ የሆነ መንፈስ መስረቅን ሲያሳስበው ከመስረቅ ሲርቅ፣ okay፣ መጥፎ የሆነ መንፈስ መዘሙትን ማመንዘርን ሲያሳስበው ከማመንዘር ከመዘሙት ሲርቅ፣ ልክ እንደ ዮሴፍ ማለት ነው። እንደ ህልመኛ ዮሴፍ በመጽሐፍ ቅዱስ ላይ እንደነበረው ያቺ ቤተ መንግስቷ ሴት ከኔ ጋር እባክህን እደር ማንም አያየንም ሰው የለም ባለችው ጊዜ ሰው ባያየን በብርሃን ዓይኖቹ የሚያየን እግዚአብሔር አምላክ አለ ብሎ እሷን ገብቶ ከዝሙት እንደራቀ ሁሉ ልክ ዮሴፍን ትፈልጋለች ቤተክርስቲያናችን ዛሬ አለ። ይሄ ዝሙትን ማመንዘርን የሚርቅ ወጣት ማለት ነው። ዝሙትን ማመንዘርን የሚገፋ ሰው ማለት ነው። እና ተጋድሎ ማለት ያ ነው። አንዳንድ ጊዜ የሆነ በውስጣችሁ መጥፎ የሆነ ነገር ስላሰባችሁ ብቻ ማድረግ አለባችሁ ማለት አይደለም። Guys፣ ክርስቲያኖች ወንድሞች ሁልጊዜ ልታረቁት ይገባል።
ሁልጊዜ ልታደርጉት ይገባል። ተጋድሎ ያስፈልጋል። ግን ቅድም ልደት እንዳለው ምናልባት ሰዎች ነን እንሳሳታለን። ቤላ ድንገት ከተሳሳት አጥቦ ሊያነጻ የሚችል አባት አለ፣ ክርስቶስ ኢየሱስ። በቃ ወደ እርሱ ቅረብ። እርሱ የትላንት ማንነትን የማያይ የዛሬን መጸጸትን የሚመለከት ጌታ ነው። አባቶች ካህናት በጌታ ስም እንደው ጸሎት ሲያደርጉ ፍትሐት ሲያደርጉ ሰምታችሁ አታውቁ? እንዴት መንፈስ ያድሳል የሚሉት ስለ እውነት ቤተክርስቲያን ሄዳ አታውቅም? ሌላ የአባቶች ካህናት ቅዳሴ ካለቀ በኋላ ኪዳን ካለቀ በኋላ ከመፍታታቸው በፊት ምን ይላሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት በምድር ያሰሩት በሰማይ የታሰረ እንዲሆን በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቃችሁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ በድንግል ስም። እንዴት መንፈስን ያድሳል! ቤተ ክርስቲያን እንዲህ ናት። ቤላይ ሰበብ እየፈለገ የሚምር ጌታ ነው ያለን እኮ እኛ። ሰበብ እየፈለገ ማለት ልክ አንተ እንዳልከው አሁን ይሄንን ነገር ለማያምኑ ሰዎች ብትነግራቸው የሆነ ቀልድ ተረት ተረት ይመስላቸዋል። አንተ በጸበል እንደዳንክ ብትነግራቸው እግዚአብሔር እኛን በጣም ስለወደደ ግማሹ በጸበል፣ ግማሹ በእምነት፣ ግማሹ በወንጌል፣ ግማሹ በመቅደሱ፣ ግማሹ እንደው መቅደሱ ጋር ባለው አፈር ራሱ እየተነካ ይፈወሳል። እንዲሁ ስለወደደን እግዚአብሔር መዳኛችን አብዝቶታል እና እግዚአብሔር ሰበብ እየፈለገ የሚምር ጌታ ስለሆነ እመኑ ልንገራችሁ፣ ግድ የላችሁም ክርስቲያኖች፣ ጠንከር በሉና ኃጢአትም ሰርተን ከሆነ ወደ እርሱ እንቅረብ። ሁለንተናችን ወደ ክርስቶስ እናቅርበው፣ እርሱ አጥቦ ያነጻናል። ሌላው ማንሳት የምፈልገው ቤላዬ ሕሊና አለን ብዬ ነው የጀመርኩልህ ቅድም። ሕሊና አለን እና ኃጢአትን ስንሰራ ክርስቲያን የትኛውን ጸጸት ነው መጸጸት ያለበት? ሁለት አይነት ጸጸት አለ። እሺ፣ አንደኛው ጸጸት መጥፎ ጸጸት ይባላል። ሁለተኛው ጸጸት ደግሞ መልካም ጸጸት ነው። እና ቤተክርስቲያናችን እናታችን ቤተክርስቲያን ናት። ከአብራከ መንፈስ ቅዱስ በ40 ቀንና በ80 ቀን ሁላችን ጸንሳ ወልደናለች። እናት ልጇን በወለደች ጊዜ ልጇ ክርስቶስ ኢየሱስን okay፣ ልክ ቤተክርስቲያን እንደምትፈልግ ማለት ነው። እናት ልጇ አባቱን እንዲመስልላት እንደምትፈልግ ሁሉ ቤተክርስቲያንም ልጆቿ ክርስቶስ ኢየሱስን እንዲመስልላት ነው የምትፈልገው። እና በመንፈሳዊ ሕይወት ላይ በዓለም ተጋድሎ ሳለን ኃጢአትን እንሰራለን። ኃጢአት ከሰራን በኋላ ድንገት በመንፈስ ሕይወታችን ላይ መውደቅ ቢመጣ፣ በመንፈስ መቆሸሽ ቢመጣ፣ በድፋምነት ስሜት ቢሰማን በፍጹም መጥፎ ጸጸትን ልንጸጸት አይገባም። ብዙዎች አለን ልክ እንዲህ አይነት መጥፎ ጸጸትን የምንጸጸት። ለምሳሌ እዚህ ላይ ምናልባት አይታወቅም፣ መሸታ ቤት እየሰራችሁ የምታድሩ እህቶች እየሰማችሁ ሊሆን ይችላል። እና ለእናንተም ጭምር ነው ክርስቶስ ዋጋ የከፈለው በመስቀል ተሰቅሎ። አሁን እኔ እኮ ቆሻሻ ነኝ፣ እኔ እኮ ዕለት ዕለት እንደው ሌሊቱን ሙሉ ከወንድ ጋር የምጋደም ሰው ነኝ ምናምን ብለሽ በፍጹም እንዳትርቂ ከቤተ ክርስቲያን እህቴ፣ ምንም ችግር የለውም እንዳታስብ ያልኩሽ። በቃ ነጠላ እንኳን ባይኖርሽ ግድ የለሽም፣ ቀጥ ብለሽ ከነጠላው ይልቅ ክርስቶስ የሚያሳስበው የአንቺ ነፍስ ነው። ነጠላው ከዛ በኋላ የሚመጣ ነገር ነው፣ ስርዓት ነው። ነጠላ መልበስ መከናነብ ስርዓት ነው። ከዛ በኋላ ከሁሉ በላይ የእናንተ መዳን ያስፈልጋል። ክርስቲያኖች የእናንተ መዳን ወደ ክርስቶስ እንድትመጡ ያስፈልጋል። በተጨማሪ ወንድሞችም ልክ እንደዛው ኃጢአት ስትሰሩ በኃጢአት መንገድ ስትመላለሱ ሁለንተናችሁ ሲቆሽሽ፣ አይ እኔማ ቆሻሻ ነኝ፣ እኔማ ለዚህ መቅደስ አልገባም፣ አረ በፍጹም በፍጹም እኔ ጥምቀት ሲወጣ ምንጣፍ ላነጥፍ፣ በፍጹም እኔ ቆሻሻ ሰው ነኝ እንዳትሉ እንዳትሉ። አዎ በኃጢአት ቆሽሸናል ክርስቲያኖች። ነገር ግን ከኃጢአታችን አጥቦ ሊያነጻን የሚችለው